ወይዘሮ ሜላት ከ16 ዓመት በፊት የጠፋችው ልጇ ሀሴት ሀና መሆኗን በድንብላል በኩል አወቀች። ለመሆኑ ወይዘሮ ሜላት ሀና ልጇ እንደሆነች ስታውቅ በምን አይነት አቀባበል ነበር የተቀበለቻት የሚለውን ይዤላችሁ መጥቻለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል አስገባላችኋለሁኝ። ወይዘሮ ሜላት ሀናን በትልቅ surprise ተቀብላታለች። ካሳለፍነው part ላይ እንዳያችሁት ድንብላል ነግራት ነበረ ለወይዘሮ ሜላት ሀና ማን እንደሆነች። በወቅቱ ወይዘሮ ሜላት ካለችበት የጤና ሁኔታ አንጻር እውነታውን ለመቋቋም አልቻለችም ነበረ። ወይዘሮ ሜላትም ወድቃ ነበረ እንዳያችሁት። ከዛም በኋላ ድንብላል ውሃ ስለረጨችባት እንደገና ነቅታለች። ከዛም በኋላ ብዙ ጥያቄዎችን በአይምሮዋ ካሰላሰለች በኋላ ብዙ የሀናን ልጅነት ብቻ ሳይሆን ብዙ ነገሮችን ወይዘሮ ሜላት እንዳስታወሰች፣ ለቅጽበት ያስታወሰችው ብዙ ነገር እንዳለ ለድንብላል ትነግራታለች። ድንብላልም እትዬ ምን አስታወሱ ሌላስ በማለት ትጠይቃታለች። ድንብላል እኔ እንጃ ብዙ ነገር አስታውሻለሁ በማለት ወይዘሮ ሜላት ራሷን እየጠየቀች ሳለ ሀና እና ሰላም ከትምህርት ቤት እንደሚመጡ ታስታውሳለች። ለካ ያለ ነገር አይደለም ሀና ይህን ሁሉ ቀን ሆስፒታል ከኔ ጋር ኮርተም ብላ የቆየችው በማለት ብዙ ነገር ታስታውስና ድንብላልን ስራ ታዛታለች። ድንብላል አሁን የማዝሽ ስራ አለኝ፣ በቻልሽው አቅም ቶሎ ቶሎ በይ፣ እኔም የማግዝሽ ነገር ካለ ንገሪኝ በማለት ትጠይቃታለች። ድንብላልም ምን ነበር እትዬ ችግር የለውም በማለት ትነግራታለች። ከዛም በኋላ እነ ሰላም ከትምህርት ቤት ሳይመጡ በፊት አንዳንድ ነገር ላዘጋጅ ፈልጌ ነበር በማለት ትነግራታለች። እሺ ምንም ሁሉንም ነገር አዘጋጃለሁ፣ ምን ምን ላዘጋጅ በማለት ድንብላልም በወይዘሮ ሜላት ሁኔታ በጣም ደስተኛ በመሆን በአንድ በኩል ተስፋ ይዛ፣ በሌላ በኩል ደግሞ በሀና ደስተኛ ሆና፣ በሌላ መልኩ ደግሞ የወይዘሮ ሜላት ትውስታ በዚህን መልኩ በመመለሱ ራሴንም ነጻ አወጣሁኝ ከዛች ባዩሽ ከምትባል አውሬ በማለት ራሷን ነጻ እንዳደረገች ተሰምቷት በነጻነትና በደስታ ነበረ የታዘዘችውን ነገር ሁሉ ያዘጋጀችው። ከዛም በኋላ እነ ሰላም መጥተዋል። እነ ሰላምም ሲመጡ በዛን መልኩ ሲቀበሏቸው እውነት በጣም surprise ነው የሆኑት። ከዛም በኋላ ምን ተፈጥሮ ነው፣ ምን ተገኘ ዛሬ በዚህን መልኩ ሲሏቸው ወይዘሮ ሜላትም ምንም አልተፈጠረም፣ ብቻ እናንተን በዚህ መልኩ እንቀበላችሁ ብለን ነው በማለት ትነግራቸዋለች። ወይም እማዬ ዛሬ ደግሞ በጣም ለውጥ አይተንብሻል በማለት ሰላምም ትናገራለች። እንግዲህ በሌላ መልኩ ድንብላል ከወይዘሮ ባዩሽ ጋር አብራ ላለመስራት ስትል በጣም ደስተኛ ሆናለች። በሜላት በዚህን መልኩ በፍጥነት ነገሮችን ማስታወሷ ይበልጥ ለሷ ጥሩ እየሆነላት ያለ ይመስላል። ምክንያቱም ድንብላል ምንም በቤት ውስጥ ብትውልም ብታድርም በቤት ውስጥ መሆኗ ይበልጥ እያስፈራት ይገኛል። ወይዘሮ ሜላት የጤንነቷ ሁኔታ እየተባባሰ ከሄደ የባዩሽ ኃይል ደግሞ እየጨመረ ስለሚሄድ በባዩሽ ቁጥጥር ስር መሆን በፍጹም እንደማትፈልግ ነው እንግዲህ ያየ ነው። ለመሆኑ ይች ሴትዮ ምን አድርጊ ልትለኝ ነው? ከዚህም በላይ ደግሞ አሁንም ስራ ጀምረሻል፣ እንደ አዲስ አሁን ስራ መጀመርሽ ነው ያለችኝ። ይህም ቤተሰብ ጨርሳ ወደ እኔ ነው የምትመጣው ይቺ ሴት በማለት በባዩሽ ላይ በጣም ተጨንቃ ነበር። ድንብላል አሁን የወይዘሮ ሜላት የጤና ሁኔታ እየተሻለ በመምጣቱ በጣም ደስተኛ ሆናለች። እንደሚታወቀው እርግብ እና ተምቹም ለመገናኘት ተቀጣጥረው ነበረ። ለመገናኘት ሲቀጣጠሩም በተቀጣጠሩበት ቦታ አቶ ዘሪሁን ስለተገኙ እርግብ ደግሞ በጣም ስለፈራቸው በወቅቱ ከቦታው ከደረሰች በኋላ ሳይገናኙ ሄደዋል። ተምቹም በዚህን ምክንያት ለምን እንደቀረች ሲጠይቃት እኔ መጥቼ ነበር፣ ነገር ግን ብቻህና ብለህም ከሰው ጋር ነው የመጣው፣ ይሄን ነገር ደግሞ በፍጹም እኔ አልፈልግም በማለት ተናገረችው። ያን ሴት ስትነግረው ከአጎቱ ጋር መሄዱን ያስታውሳል። ተምቹ አጎቱን አሁን እንደ ጠላት አድርጎ እያየው ነው ያለው። በፍጹም አልፈልግህም ሁሉ ከኔ ጋር መታየት የለብህም ሁሉ ብሎታል። ህይወቴን አበላሽተህብኛል በማለት ተምቹ አቶ ዘሪሁንን ሲወቅስ፣ አቶ ዘሪሁንም በአንተ ምክንያት መስሎኝ እዚህ ቦታ የተገኘ ነው በማለት ተናግሮታል። ከአሁን በፊትም ከአሴር ጋር በአንተ ምክንያት ነው እዚህ ቦታ ልንገኝ የቻልነው፣ እዚህን ሁኔታ ላይ ልወድቅ የቻልኩት በአንተ ምክንያት ነው ተባብለው ነበረ። አሴርም ተምቹን አንተ ነህ ምክንያቱ ሲል፣ ተምቹም ደግሞ አንተ ነህ ምክንያቱ በማለት እንግዲህ በሀናና በእርግብ ምክንያት በማድረግ በሁለታቸው መካከል የተወሰነ ሰዓታትን አለመግባባት ተፈጥሮ ነበር። አሁንም በአቶ ዘሪሁንና በተምቹ መካከል ይሄ ነው እየተፈጠረ ያለው። እንግዲህ እርግብ ወደ ውጭ ለመሄድ ቆርጣ ተነስታለች። ወደ ውጭ የምትሄደው ደግሞ ከወይዘሮ ሜላት ቤት እየወሰደችውን ወርቅና እንደዚሁም ብር እሱን በመጠቀም በዘሪሁን በተምቹ ምክንያት ወደ አሜሪካ የመሄድ አላማ አላት። ግዴታ ወደደችም ጠላችም እርግብ ወደ አሜሪካ የመሄድ እቅድ ካላት ደግሞ ሳትወድ በግድ አሁንም ከተምቹ ጋር ድርድር ልትገባ ይገባታል። ምክንያቱም ወደ ውጭ የሚወስዳት ሌላ ሰው እንደሚታወቀው ከአሁን በፊት ዘሌ የሚባል ፍቅረኛ ነበራት ከገጠር አብሮ አደግ ጓደኛዋ። እሱ ደግሞ ከሌሎች ጓደኞቹ ጋር እንደሄደና በአሁን ወቅት ስልኳንም እንደማይመልስላት የሀገር ውስጥ ስልኩም እንደማይሰራ የውጭውንም ስልክ እንደማታውቀው በፍጹም እሱ ጋር እየተገናኘች እንዳልሆነ ይታወቃል። ከዛ ወዲህም ማርቆስ መጥቶ ነበረ። ማርቆስም በነ አቶ ዘሪሁን ትዕዛዝ ከከተማ እንዲወጣ ሆኗል። Already ከእርግብ ርቋል። እርግብ አሁን ያላት አማራጭ ተምቹና ተምቹ ነው። ምክንያቱም በከተማ ውስጥ አንዳንድ የምታውቃቸው ሰዎች ቢኖሩም እንደ ተምቹ ግን በቅርብ የምታውቀው እንደዚሁም ደግሞ ወደ ውጭ ሊወስደኝ ይችላል የሚል ተስፋ የሚሰጣት ሰው የለም። ወይዘሮ ባዩሽ እንደሆነች ለራሷ መጠቀሚያና መጠቀሚያ ብቻ እንደምትፈልጋትም በራሷ አጣርታለች። ከዛም አልፎ ወደ ውጭ ከመሄዴ በፊት የዚች ባዩሽን እቅድ ሙሉ ለሙሉ ማክሸፍ አለብኝ ብላም በራሷ ቆርጣ የተነሳች ትመስላለች። ምክንያቱም ይቺ ባዩሽ እኔ ውጭ ብሄድ ለራሱ ውጭ ድረስ የሚከታተለኝ ሰው መላኳ አይቀርም። ባዩሽን እህኔ መዋጋት አለብኝ። ምንም አይነት ጠላትም ሆነ ወዳጅ የሌለኝን ሰው አሁን ወንጀለኛ አድርጋኝ እንደዚህ በከተማ ውስጥ ለመንቀሳቀስ ለራሱ አልቻልኩም በሷ ምክንያት በማለት የጥፋተኝነት ስሜትም ቢሰማት ይህ ሁሉ እየሆነ ያለው በወይዘሮ ባዩሽ መሆኑን በመገንዘብ ወይዘሮ ባዩሽን የማያዳግም ቅጣት ለመቅጣት በፍጹም ቆርጣ የተነሳች ትመስላለች። ይህንም የምታደርገው ግዴታ ከተምቹ ጋር ስትስማማ ነው። ተምቹ ደግሞ ከእርግብ ጋር ከሆነ የትም እንደሚሄድ ከአሁን በፊትም ቃል ገብቷል። ከእርግብ ጋር ከሆነ የትም እንደሚሄድ ቃል የገባው እንደሚታወቀው ይሄን በዚህ ዙሪያ ላይ ከአሴርም ጋር ሲያወሩ ነበረ። እኛን ትተህ ነው ወይ የምትሄደው በማለትም አሴር ተናግሮት ነበረ። አንተን ትቼ እርግጥ የትም አልሄድም በማለትም መልሶለታል። ወይዘሮ ባዩሽም እርግብን እያፈላለገች ትገኛለች። ያለበለዚያ እስካሁን እያለፋሁበት እያንዳንዱ ነገር ሁሉ ገደል ገባ ማለት ነው በዚች በማትረባ ምክንያት በማለት ከአሁን በፊት የጀመረችውን እቅዷን አሁንም በእርግብ በኩል ለመጨረስ ትፈልጋለች። ወይዘሮ ባዩሽ በእርግብ አሁንም ተስፋ ያደረገችው የአቶ መስፍንንና የሀናን የዲኤንኤ ምርመራ ስላልሰማች ነው። አሁንም ወይዘሮ ሜላት ምንም ስለማታስታውስ በሌላ ነገር በሆነ መንገድ የሆነ system ተጠቅሜ እርግብን ወደዚህ ቤት ማስገባት አለብኝ። ከዛም በኋላ ደግሞ የወይዘሮ ሜላት ትውስታ እንዳይመለስ የቻልኩትን ነገር እያደረግኩ ይህን ለማድረግ ደግሞ ግዴታ ድንብላል ስራዬ ላይ ልታግዘኝ ይገባታል፣ ያለበለዛ እኔ ደግሞ በእሷ ላይ እርምጃ ወስዳለሁ የሚል እቅድ አላት። ነገር ግን የወይዘሮ ባዩሽ እቅድ ይህን ያክል የሚሰምር አይመስልም። ምክንያቱም የዲኤንኤ ምርመራ ውጤቱም በነ አቶ መስፍን እጅና እንደዚሁም ደግሞ በአንድ ሰው ላይ ብቻ ያለ ሚስጥር አይደለም። ከድንብላል እንደዚሁም ሰላምም ምናሴም አቶ መስፍንም ሁላቸውም ስላወቁ አቶ ኖላዊና አቶ ዘሪሁን እንደዚሁም ተምቹና አሴር ሁላቸውም already እዚህ መካከል እርግብና ወይዘሮ ባዩሽ ብቻ ናቸው ያልሰሙት። ለዛ ነው ባዩሽ ብዙ ተስፋ ያደረገችው። በዚህን ተስፋ ስትቆርጥ ደግሞ በቻለችው አቅም የወይዘሮ ሜላት ትውስታ እንዳይመለስ ትሞክራለች። ይህም በእርግብ ምክንያት የሚከሽፍ ይመስላል። ምክንያቱም እርግብ ወደዛ ቤተሰብ ጥላት ሆና መምጣት ድሮም አልፈለገችም ነበር። ነገር ግን በአክስቷ በወይዘሮ ባዩሽ ምክንያት ወደዛ እንደመጣች ደጋግማ ትናገራለች። ካሁን በኋላ ደግሞ እርግብ በፍጹም ባዩሽ የምታዛትን ነገር እንደማታደርግ ለራሷ ቃል ትገባና ይልቁንስ እስካሁን ላደረገችባት ለእያንዳንዱ ነገር ዋጋ ለማስከፈል ቆርጣ የተነሳች ትመስላለች እርግብ። ለመሆኑ እርግብ ፓስፖርት እና የተለያዩ ለውጭ የሚያስፈልጉ process ኦችስ አሏት ወይ? እነዛንስ ሀገር ውስጥ ሆና የምትጨርሰው እንዴት ብላ ነው የሚለውን፣ ምክንያቱም ወይዘሮ ባዩሽ እርግብ process እስከምትጨርስ ድረስ የእርግብን ቦታ ካወቀች የቻለችውን ነገር ሁሉ አድርጋ የእርግብን ሴራ እንዲከሽፍ፣ እንደዚሁም ደግሞ እርግብ ላይ ያለ የተባለውን የወይዘሮ ሜላት ወርቅ እንደዚሁም ብር እሱንም ለመውሰድ ትፈልጋለች። ወይዘሮ ባዩሽ እቅዷ እርግብን እንደ መጠቀሚያነት አድርጋ መልሳ እርግብን ወደ ገጠር መላክ ነው። ከአሁን በፊትም እርግብ ለትምህርት ወደ አክስቷ ወደ ወይዘሮ ባዩሽ መታ ነበረ። ካሁን በኋላ የትምህርት ቤት ክፍያ ስላልቻልኩ ወደ ቤትሽ፣ ወደ ቤተሰብሽ፣ ወደ ገጠር መመለስ አለብሽ ብላ ስትነግራት እርግብ በወቅቱ በጣም ለምናት ነበር። አክስቴ ባክሽን እየሰራው እማራለሁ፣ የትም እየሰራው እማራለሁ፣ ለትምህርት ቤትም እኔ ራሴን እችላለሁ በማለት ለምናት ነበር። ነገር ግን ባዩሽ በፍጹም አልተስማማችም። ያንን እያስታወሰች በፍጹም ሌላ እድል እንደማትሰጠኝ አውቃለሁ፣ ሳትቀድመኝ መቅደም አለብኝ በማለትም እርግብ ባዩሽ ላይ እየፎከረች ነበር። እስኪ በቀጣይ እርግብ ምን አይነት እርምጃ ትወስዳለች በባዩሽ ላይ የሚለውን በቀጣይ part ላይ የምናየው ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። መልካም ጊዜ።